የአረጋውያንና የአያቶች ቀን ተከበረ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በቅዱስ ገብርኤል ቁምስና ሐምሌ 19 ቀን 2017 ዓ.ም የአረጋውያንና የአያቶች ቀን ተከበረ። በዕለቱም ብፁዕ ካርዲናል አቡነ ብርሃነ ኢየሱስ መስዋዕተ ቅዳሴውን ሲያሰርጉ ሁልጊዜ ቅዱስ ገብርኤልን ተሰብስበን የምናመሰግነው በእርሱ አማላጅነት ብዙ ታምራቶች ስለሚሰሩ ነው። አረጋውያን በእግዚአብሔር ቸርነት እናቶች፣ አባቶችና አያቶች ስለሆኑ በዚህ በቅዱስ ገብርኤል ቀን እግዚአብሔርን ያመሰግናሉ። አገራችን ሰላምን የተጠማች ስለሆነች እንደ ቀድሞ በፍቅር የምንኖርባት አገር እንድትሆንልን የምስራች አብሳሪ በሆነው በቅዱስ ገብርኤል አማላጅነት እንለምነዋለን በማለት መልእክታቸውን አስተላልፈዋል። የኮምቦኒ አባቶች ገዳም አባል ክቡር አባ ዳዊት ውብሸት ባሰሙት ቃለ እግዚአብሔር በዛሬው ዕለት የምናከብረው የሐምሌው ገብርኤል ሕፃኑ ቂርቆስና እናቱን ኢየሉጣን ከፈላ ውሃ ያዳነበትን ታላቅ ዕለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በደዌና በክፋት የተያዙትን ያድናቸው ነበር። ምክንያቱም እግዚአብሔር የሰው ልጅ ከክፉ የተጠበቀ እንዲሆን ይፈልጋል። እኛም በቤቱ የተሰበሰብን ሁሉ የመልአኩና የታምረኛውን የቅዱስ ገብርኤልን አማላጅነት በመለመን ከክፉ ነገር ሁሉ ማምለጥ እንችላለን በማለት ተናግረዋል። በኢትዮጵያ ካቶሊካዊት ቤተክርስቲያን የቅዱስ ሚካኤል የአረጋውያን ማዕከል ሰብሳቢ የአረጋውያንና የአያቶች ቀን መከበሩ አረጋውያን ሰርቶ ላለፉት በጎ ስራ ክብር የምንሰጥበት ነው ብለው ሁሉም ሰው ባለው አቅም አረጋውያንን እንዲንከባከብ አደራ ብለዋል። በክብረ በዓሉ ላይ አረጋውያን፣ በርካታ ቁጥር ያላቸው ምዕመናን፣ የሰበካው ካህናት፣ ደናግል እህቶችና ወንድሞች እንዲሁም ወጣት መዘምራን በመገኘት አክብረውታል።